በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ የመጨረሻው ጨዋታ የነበረው የሳምንቱ ትልቁ ጨዋታ ኒውካስል ዩናይትድ በሴንት ጄምስ ፓርክ ሊቨርፑልን ያስተናገደበት ጨዋታ ነበር። በምሽቱ ጨዋታ በሊቨርፑል ነው 3-2 አሸናፊነት የተጠናቀቀው። በጨዋታው ላይ የነበሩ ዋና ዋና ትዕይንቶች ወደ ሰባት የሚጠጉ ናቸው። የመጀመሪያው አስደንጋጭ ሙከራ በጎርደን ነበረ የተካሄደው። ሁለተኛው ደግሞ ሊቨርፑል በሪያን ግራቨንበርግ አማካኝነት መምራት ጀምሯል። ሶስተኛው ትዕይንት የነበረው ጎርደን በቫንዳይክ ላይ በሰራው ጥፋት ከሜዳ በቀይ ካርድ መውጣቱ ሲሆን፣ አራተኛው ደግሞ ሁጎ ኤኪቲኬ ሊቨርፑልን 2-0 መምራት የሚያስችለውን ጎል ማስቆጠሩ ነበረ። አምስተኛው ጊማሬሽ ለኒውካስል ጎል ማስቆጠር ችሎ ኒውካስልን 2-1 ማድረግ ችሎ ነበረ። ስድስተኛው ደግሞ ኡሱላ ኒውካስልን ተቀይሮ ከገባ በኋላ አቻ ማድረግ ችሎ ነበረ። እዚህ ጋር ኒውካስል ከ2-0 ተመርቶ 2-2 መሆን ችሎ ነበር። በመጨረሻ ግን በ100ኛው ደቂቃ ደግሞ የሊቨርፑሉ የ16 ዓመት የክንፍ መስመር ተጫዋች እንጉሞሃ ሊቨርፑልን አሸናፊ ያደረገች ጎል ማስቆጠር ችሏል። ሰባት ትዕይንቶች ያው ጨዋታውን ይገልጹታል ብለን እናስባለን። ነገር ግን በዚህ ጨዋታ ላይ የነበረው ግን ከነዚህ ውስጥ ያሉትን ሁኔታዎች እየተነተነን እንሄዳለን። በ formation በኩል በ4-3-3 የገባው ኒውካስል ዩናይትድ ነው። ኒውካስል ዩናይትድ ኒክ ፖፕ በረኛው ነው። በቀኝ በኩል ደግሞ ያሰለፈው ተከላካይ ኬረን ትሪፔ ሲሆን በመሀል የተከላካይ ስፍራ ፋቢያን ሻር እና ዳን በርን ተሰልፈዋል። በግራ በኩል ደግሞ ሌቭራሜንቶን የተሰለፈው። በአማካይ ስፍራ ሶስቱ አማካዮች ብሩኖ ጊማሬሽ፣ ሳንድሮ ቶናሊ እና ጆይሊንተን ሲሆኑ የፊት ለፊቱን ደግሞ ኤላንጋ እንደዚሁም በሐሰተኛ 9 ቁጥር አንድሬ ጎርደን፣ ሃቪ ባርነስ በግራ በኩል የተሰለፉ ሲሆን በሊቨርፑል በኩል በ4-2-3-1 እንደተለመደው በግራ በኩል ሚሎሽ ኬርኬዝ፣ በመሀል ተከላካይነት የተለመዱት ቫንዳይክ እና ኮናቴ፣ ኢብራሂማ ኮናቴ ተጣምረዋል። በቀኝ በኩል ያልተለመደውና አዲሱ እንግዳ ሆኖ የነበረው የዶሚኒኮ ሶቦዝላይ በቀኝ መስመር ተከላካይነት መሰለፍ ነበረ። አሊሰን በግብ ጠባቂነት የተሰለፈ ሲሆን ሁለቱ አማካዮች የተጣመሩት ከርቲስ ጆንስ እና ራቨንበርግ ሲሆኑ የሶስቱን የአማካይ ከአጥቂው ጀርባ ያሉትን ቦታዎች የያዙት ኮዲ ጋክፖ፣ ፍሎሪያን ዌርስ እና ሞሳላ ናቸው። ሁጎ ኤኪቲኬ ደግሞ የፊት መስመር የአጥቂ መስመሩን ይዞ ተጫውቷል። በ formation በኩል የነበረው ይሄ ነው። ጨዋታው በመጀመሪያ የጨዋታ ብልጫ ኖሮት የጀመረው በኒውካስል ዩናይትድ ነበረ። በአስደናቂ ሁኔታ በአስደናቂ force ነበረ ሲጫወቱ የነበሩት። በእልህ፣ በጉልበት፣ በፍጥነት፣ በሁሉም ነገር ሊቨርፑሎችን በልጠው ነበረ ሲጫወቱ የነበሩት። በጨዋታውም ላይ አስደንጋጭ የሆነውን ሙከራ አድርጎ የነበረው በ9 ቁጥርነት በሐሰተኛ 9 ቁጥር ተሰልፎ የነበረው አንቶኒ ጎርደን ነበረ። ጎርደን በነገራችን ላይ በአብዛኛው የፕሪሚየር ሊጉን የሚመለከቱ ተመልካቾችና ተንታኞች ከዚህ ጨዋታ በፊትም እየተተቸ ነበረ። በተለይ በአስቶን ቪላው ጨዋታ ኒውካስል ዩናይትድ ስምንት ለግብ የሚሆኑ ጥርት ያሉ እድሎችን ፈጥሮ ጎል ሳያስቆጥር በአቻ ውጤት በቪላ ፓርክ መውጣቱን ተከትሎ የኢዛክን አለመኖር feel አድርጎታል ኒውካስል በሚል፣ እንደዚሁም ደግሞ የአንቶኒዮ ጎርደን ደግሞ ውጤታማ አለመሆን እየተገለጸ ነበር። ከዚህም በፊት የነበረውን ጨዋታዎች በኒውካስል በኩል ያሉትን ጎርደን ብዙም አመርቂ እንቅስቃሴ ባለማሳየቱ እንደነ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ አይነት ቡድኖች ላይ አንቶኒዮ ጎርደን የነዛ ቡድን አባል ቢሆን ኖሮ በጣም ይተች ነበር፣ ስሙ ይጠራ ነበረ ተብሎ እየተወቀሰ ይገኝ ነበረ። በትላንትናው ዕለት በ9 ቁጥር ቦታ ላይ ተጫውቶ ጥሩ እንቅስቃሴን እያደረገ ይገኝ ነበረ። እናም የመጀመሪያውን አስደንጋጭ ሙከራ ያደረገው በግንባሩ ይቺ ጎል 0.3 ወይም 30% የጎል የመሆን እድል ነበራት። ነገር ግን አልተጠቀመበትም ነበር። ነገር ግን ሊቨርፑሎች ወደ clinical የሆነውን ሁኔታ ያሳዩበት ሊቨርፑሎች ነበሩ። በሪያን ግራቨንበርግ አማካኝነት መምራት የጀመሩት ሊቨርፑሎች ነበሩ።
ራያን ግራቨንበርህ ከ box ውጭ ነበረ አክርሮ በመምታት ጎሏን ማስቆጠር የቻሉ። ከዛ በፊት ሊቨርፑሎች በተደጋጋሚ ለጎል ቢቀርቡም ነገር ግን ወደ ጎል ለማስቆጠር ቢቃረቡም በኒውካስል ተከላካዮች ጎል እንዳይቆጠር ተደርጎባቸው ነበረ። ነገር ግን በስተመጨረሻ ግን 35ኛው ደቂቃ ላይ ራያን ግራቨንበርህ ከጋክፖ የተቀበለውን ኳስ አክርሮ በመምታት ጥግ ላይ ነው የመታት። ኒክ ፖፕ ምንም ማድረግ የማይችልበት ሁኔታ ከመመልከት ውጭ ምንም ማድረግ አይችልም። በእርግጥ ትንሽ deflection ነበረው። የመጀመሪያውን ጎል ሊቨርፑል 35ኛው ደቂቃ ላይ በማስቆጠር ነበረ የጀመረው። ሁለቱ ቡድኖች በተለይ በመሀል በኩል የነበረው የነ ብሩኖ ጊማሬሽ፣ ጆይሊንተን እንደዚሁም ሳንድሮ ቶናሊ አይነት ተጫዋቾች የሪያን ግራቨንበርግ እንደዚሁም ዶሚኒኮ ሶቦዝላይ የቀኝ ተከላካይ ሆኖ ቢገባም ነገር ግን እንደ አማካይ invert አድርጎ ሲጫወት ነበረ። እንደዚሁም የከርቲስ ጆንስ የሪያን ግራቨንበርግን የአማካይ ክፍል በልጠውት ነበር። እንደዚሁም ፍሎሪያን ዊርትዝ እና እንደዚሁም ሌላው አዲስ ፈራሚ ሁጎ ኤኪቲኬ እንዳይመቻቸው የኒውካስል ተከላካዮችና አማካዮች ያንን ሲያደርጉ ነበር። በዶሚኒኮ ሶቦዝላይ በኩል ያለው ግን የኒውካስል ተጫዋች ሃርቪ ባርነስ ነበረ። እናም እሱ ያው ጥሩ rate ቢኖረውም ነገር ግን ያንን ቦታ ለመጠቀም እንደዚሁም የዶሚኒኮ ሶቦዝላይን የመከላከል ችግር እንዲሁም ደግሞ ወደ መሀል invert የሚያደርገውን ሁኔታ ያንን የእሱን የሜዳ ክልል ለመጠቀም ጥረት ማድረግ አልቻለም ነበረ። እናም ሊቨርፑሎች በሪያን ግራቨንበርግ ለመጀመሪያ ጊዜ ከአምናው የውድድር ዓመት የቀጠለ ቅጣት አጋጥሞት ነበረ። እናም በኮሚኒቲ ሽልድ እና በሊቨርፑል የመጀመሪያው የአንፊልድ ጨዋታ ከቦርንማውዝ ጋር በነበረው ጨዋታ ያልተሰለፈው ራያን ግራቨንበርህ ነበረ። በተለይ ሊቨርፑል በመከላከሉ በጣም ችግር ነበረበትና እናም አንዱ እሱ በሌለበት ሁኔታ በመጫወታቸው ነው ተብሎ ሲገለጽ ነበረ። በኒውካስል ጨዋታም በቦርንማውዝ ጨዋታም በሁለቱም ጨዋታዎች ሊቨርፑል የመከላከል ችግር እንዳጋጠመው በቦርንማውዝም በክሪስታል ፓላሱም አይተን ነበረ። እናም በትላንትናው ዕለት የእሱም መኖር በጨዋታው ላይ ቀጥተኛ effect ማምጣት ችሏል ጎል በማስቆጠር። እንግዲህ ሊቨርፑል ይህንን ጨዋታ 1-0 እየመራ ነበረ። ለኒውካስል ዩናይትድ አስደንጋጭ የሆነ ነገር የተከሰተው እሱም ጎርደን አሰቃቂ የሆነ ማለትም በጣም ከባድ የሆነ ጥፋትን በቫንዳይክ ላይ በመፈጸሙ የመጀመሪያው 45 ጭማሪ ላይ በቀይ ካርድ ከሜዳው ወጣ። ስለዚህ ለኒውካስል ዩናይትድ ሁለተኛ ቅጣት ነው ማለት ነው። 1-0 እየተመሩ ነበረ። በዛም ላይ ደግሞ አቻ ለመሆን ጥረት እያደረጉ ባለበት ሁኔታ ነበረ አንቶኒ ጎርደን ያንን ጥፋት የሰራው። በተለይ ያን ጥፋት ሲሰራ አንደኛ በሊቨርፑል የሜዳ ክልል ላይ በመሆኑ ያን ያክል ያንን የሚመስል ጥፋት ለመስራት ለምን እንደተነሳሳ ግልጽ አይደለም እና ለጎርደንም በጨዋታው ላይ የነበረው እስከዛች ደቂቃ ድረስ ጥሩ የነበረ ቢሆንም ፕረስ በማድረጉ እንደዚሁም ደግሞ የተለያዩ ጥሩ እንቅስቃሴዎችን ማድረግ ቢችልም ነገር ግን ለኒውካስል ሳይጠቅመው በመጀመሪያው ግማሽ 45 ጭማሪ ላይ ነበረ ከሜዳ የወጣው። ጨዋታው 1-0 በመምራት በሊቨርፑል መሪነት ጨዋታው ከተጠናቀቀ በኋላ ነበረ ልክ እንደገቡ ከአንድ ደቂቃ በኋላ ደግሞ ሊቨርፑል ከሁጎ ኤኪቲኬ አማካኝነት ሁለተኛዋን ጎል ማስቆጠር የቻለው። ይቺ ጎል ስትቆጠር በሜዳ ላይ በመቀመጫቸው ላይ በተጠባባቂ መቀመጫቸው ላይ አሰልጣኙ አርኔ ስሎት ገና አልመጡም ነበረ። እናም የጎሉን ያበሰሯቸው ሁሉ የምክትሎቻቸው ነበሩ ማለት ነው። ጨዋታው ቶሎ ነበረ ሁለተኛውን ጎል ሁጎ ኤኪቲኬ ያስቆጠረው፣ ያቀበለው ደግሞ ጋክፖ ነው። ይህንን ከዚህ ጎል በፊት ግን ሁጎ ኤኪቲኬ ይችን ኳስ ለዚች ኳስ መሰረት ነበረ ማለት ነው። ባለፈው በቦርንማውዝም ጨዋታ ላይ ራሱ ነበረ ኳስን መስርቶ ሄዶ ያችን ጎል ያስቆጠረው። በትላንትናው ዕለትም እዚች ኳስ ላይ የመጀመሪያ ተሳትፎ ነበረው ጎሏን ከማስቆጠሩ በፊት ማለት ነው። እናም በሁጎ ኤኪቲኬ 2-0 መምራት የሚያስችለውን ጎል ካስቆጠረ በኋላ የዚች ጎል xG 0.2 ነበረ። እንደዚህ 20% የመቆጠር እድል ነበራት። ሁጎ ኤኪቲኬ ጥሩ በቦታውም ላይ ተገኝቶ ነበር። እንደዚሁም ጥሩ አፈጻጸም ማሳየት ችሏል። በተለይ ኳሷን ጥግ ላይ ነው የመታት። አሁንም ኒክ ፖፕ ምንም ማድረግ አልቻለም ነበረ ለዚች ኳስ።
እናም በመሀል ሜዳ ብዙ እንቅስቃሴዎችን ሲያደርጉ ነበረ። በተለይ በኒውካስል የነበሩት እነ ጆይሊንተን እንደዚሁም ደግሞ ብሩኖ ጊማሬሽ፣ በተለይ ደግሞ እንደነ ሳንድሮ ቶናሊ አይነት ተጫዋቾች ጥሩ እንቅስቃሴን ማድረግ ችለው ነበረ። ነገር ግን በኒውካስል በኩል ጎል ለማስቆጠር 57ኛው ደቂቃ ላይ በብሩኖ ጊማሬሽ አማካኝነት የ2-1 የሚያስችላቸውን ጎል ማስቆጠር ችሎ ነበር። በተደጋጋሚ 2-0 ከሆኑ በኋላ ኒውካስል ከመከላከል ይልቅ በተደጋጋሚ ጎልን ለማስቆጠር ጥረት ያደርግ ነበር። እናም ከሊቭራሜንቶ የተሻገረለትን ኳስ በግንባሩ በመግጨት 57ኛው ደቂቃ ላይ አንድ ጎል ለኒውካስል ማስቆጠር ቻለ። እዚህ ላይ የሚሎሽ ኬርኬዝ ከጀርባው ያለውን ተጫዋች አለማጥናቱና እንደዚሁም ደግሞ የብሩኖ ጊማሬሽን ኃይል የተቀላቀለበት አጫወት መቋቋም ባለመቻሉ በዚህ ጨዋታ ላይ ሊቨርፑል የመጀመሪያውን ጎል እንዲያስተናግድ ሆኗል ማለት ነው። በተደጋጋሚ ሊቨርፑሎችን የፕረስ ያደርጓቸው ነበረ። እንደዚሁም ደግሞ nervous ም እንዲሆኑ ያደርጓቸው ነበረ። በተለይ የኢብራሂማ ኮናቴ አለመረጋጋት በሊቨርፑል በኩል የሚታይ ነበረ። እናም ጊማሬሽ ሁለተኛው የመጀመሪያውን ጎል ካስቆጠረ በኋላ እንደገና ጨዋታው 88ኛው ደቂቃ ላይ መድረስ ነበረበት ማለት ነው። ዊሊያም ኦሱላ ለኒውካስል ዩናይትድ ሁለተኛዋንና የአቻነቷን ጎል በማስቆጠር በሴንት ጄምስ ፓርክ የነበረውን ደጋፊ እንደገና እንዲነሳና እንዲሞቀው ማድረግ ችሎ ነበረ። ይህ ጨዋታ የ90 ደቂቃ ከገባ በኋላ 10 ደቂቃዎች ተጨምረውበታል። በተለይ በኒውካስል ዩናይትድ በኩል የነበሩ ጉዳቶች እንደነ ጆይሊንተን እንደዚሁም ደግሞ ሳንድሮ ቶናሊ አይነት ተጫዋቾች ብዙ ደቂቃዎችን ወስደው ነበረ በጉዳት ምክንያት ማለት ነው። እናም ከሜዳም ሁሉ በዚህ ጉዳታቸው አማካኝነት የሳንድሮ ቶናሊ የትከሻ ጉዳት ሁሉ እንዳጋጠመው በጨዋታው ላይ የተመለከትን ሲሆን ትንሽ ቆይቶ ከሜዳ መውጣት ችሏል። ስለዚህ 10 ደቂቃ ነበር በዳኛው በኩል ደቂቃው የተጨመረው። እናም እንጉሙሃ በጋክፖን ነበረ ቀይሮ የገባው። በተለይ ሊቨርፑል 2 አቻ ሆኗል። እንደዚሁም ደግሞ ኒውካስል ነው አሁንም በጉልበት በ force እያጠቃ ያለው ሙሉ ለሙሉ። ሁለቱም ጎል ከተቆጠረ በኋላ ሌላ ሶስተኛ ጎል ያስቆጥር የሚመስለው ኒውካስል ነበረ። እናም አርኔ ስሎት ባለፈው በቦርንማውዝ ላይ ያደረጉትን ሌላ ኮድ አገኙ ማለት ነው። በተለይ በኒውካስሉ በቦርንማውዝ ጨዋታ ላይ 2-2 ከሆኑ በኋላ ነበረ። እንደውም በተለይ እንደ የቀድሞ የሊቨርፑል ተጫዋች የነበረው ጂሚ ካራገር ሁሉ በፍሎሪያን ቨርትስ ቀይሮ ሲገባ ኬዛ እንዴ ምንድን መሆኑ ነው? አሰልጣኙ 2-2 ሆነው እንዴት ኬዛን ያስገባል በቨርትስ ብሎ ነበረ። በትላንትናው ዕለትም እንደዚሁ እንደ ኬዛ፣ ሃርቬ ኤሊየት፣ እንጉሞሃ የመሳሰሉ ተጫዋቾችን ማስገባት ችለው ነበረ። በተለይ በዚህ ጨዋታ ላይ እንደነ እንጉሞሃ አይነት ተጫዋቾች ምን ያደርጋሉ ተብሎ ታስቦ ነበረ። ለምን ኒውካስል የጉልበት አጨዋወት እየተጫወተ ነው። እንደዚሁም ደግሞ still በማጥቃት ላይ ያለው ኒውካስል ከመሆኑ ጋር ሊቨርፑል እንደውም በመከላከል መጠናከር የሚገባበት ሰዓት ነበረ። በተለይ በተደጋጋሚ ያጠቋቸው ነበረ። እንደዚሁም በ corner እንኳ በተደጋጋሚ ያጠቋቸዋል፣ በእጅ ውርወራ በተደጋጋሚ ያጠቋቸዋል እና ይህን ሁሉ አደጋ ሊቨርፑል መቋቋም ሲኖርበት፣ ነገር ግን አርኔ ስሎት ቀይረው ያስገቡት የአጥቂ መስመርና የአማካይ መስመር ተጫዋቾችን ነበረ። በተለይ ከኒውካስል የአካላዊ አጨዋወት ጋር ሊፈታተኑ የማይችሉ ተጫዋቾችን ነበረ ሊቨርፑል ሲያስገባ የነበረው። በመጨረሻ ግን እንጉሙሃ 90 ሲደመር 10 ላይ almost 30 ሰከንድ እየቀረው ነው ጨዋታው ከሞሐመድ ሳላህ assist የተደረገለትን እንደዚሁም ደግሞ ዶሚኒኮ ሶቦስላይ ኳሷን ከመሞከር ይልቅ የለቀቀለት ለእንጉሙሃ ነበረ። ይህ የ16 ዓመት የቀድሞ የቼልሲ አካዳሚ ተጫዋች እናም የማሸነፊያውን ጎል ማስቆጠር ቻለ ማለት ነው። እናም በሊቨርፑል በኩል የነበረው ይህንን ይመስላል። ሊቨርፑል በ possession የበለጠ ቢሆንም 38 ለ62 የበለጠ ቢሆንም በኤክስጂ ግን ሊቨርፑል ተበልጧል። ኒውካስል ነው 0.93፣ እንደዚሁም ደግሞ ሊቨርፑል 0.7 xG ነበረው ማለት ነው። ስለዚህ ከኤክስጂ አንድ አንድ እንኳን አይሞላም ኤክስጂው፣ ነገር ግን ሶስትን ጎል ማስቆጠር ችሏል። Shot on target ማድረግ የቻሉት ኒውካስሎች ሶስት ሲሆን ሊቨርፑል አራት ነው። እንደዚሁም በተቃራኒ ቡድን box ውስጥ ብዙ ኳሶችን በመንካት ደግሞ 27 ኳሶችን የነካው በሊቨርፑል box ውስጥ ኒውካስል ሲሆን ሊቨርፑል ደግሞ በኒውካስል box ላይ መንካት የቻለው 17 ኳሶችን ነበረ። Big chance ን በመፍጠር አሁንም ኒውካስል የበለጠ ሲሆን ኒውካስል አራት ሲፈጥር ሊቨርፑል ደግሞ ሁለት መፍጠር ችሏል ማለት ነው። ሊቨርፑል ሁለት big chance ኦችን ነው መፍጠር የቻለው። ስለዚህ በሊቨርፑል የነበረው ምንድን ነው? በጣም clinical መሆናቸው ነው። በጎሎቹ በተለይ ከሄዱ የሚያገቡ ይመስል ነበር እና ያንን ነገር clinical ሆነዋል። ነገር ግን በሊቨርፑል ላይ ያየነው ግን ችግሮች አሉ። እንደ ሊቨርፑል positive ነገር የተቸገረ ማሸነፉ ቢሆንም ነገር ግን negative ነገር ሪያን ግራቨንበርክንም ቢያገኝ በተለይ በቀኝ በኩልም የተቸገረ አይመስለንም። በተለይ በዶሚኒኮ ሶቦዝላይ በኩል፣ ምክንያቱም ሃርቪ ባርንስ በተለይ ሲያስቸግረውም አልነበረም። እናም በዚህ ጨዋታ ላይም ከባለፈውም ከቦርንማውዝ ጨዋታም ላይ ሊቨርፑል በመልሶ ማጥቃት ሁለት በቦርንማውዝ ተቆጥሮበት ነበር። በዛሬው ዕለት ደግሞ በዚህ ጨዋታ ላይ ደግሞ ሌሎች ሁለት ጎሎች ሲቆጠሩበት፣ በተለይ ጎሎቹ ቢለያዩም ከቦርንማውዙ ጋር፣ በተደጋጋሚ ግን ሊቨርፑል በኳስ possession ቢበልጥም ነገር ግን በመከላከሉ ላይ በጣም busy ነበር። እንደውም አሁን በ touches inside the opposition box በሚለው ራሱ 27 ለ17 ስናየው ኒውካስል ነው ማለት ነው በተደጋጋሚ ሲያጠቃ የነበረው። ስለዚህ ኒውካስል ያንን በሚያደርግበት ሰዓት ነበረ። ሊቨርፑል ግን ያንን ከማጥቃት ይልቅ የኒውካስልን የማጥቃት ሁኔታ ለመከላከል ጥረት ሲያደርግ የነበረው። ስለዚህ 27 ያክል ኳሶችን በሊቨርፑል box ውስጥ ኒውካስሎች መንካት ችለዋል። ስለዚህ በቀጥታ በቀላሉ ነበረ የአማካይ ክፍሉን ሰብረው የሚያልፉት። እንደዚሁም ደግሞ በነ ቫንዳይክ አማካኝነት ነው ብዙዎቹ ኳሶች clear ሲደረጉ የነበሩት። በተለይ በአየር ላይ የሚሄዱ በቆመ ኳስ ወደ box የሚሻገሩ ኳሶችን ቫንዳይክ ሲያወጣ ነበረ ማለት ነው። እንደዚሁም ደግሞ በ corner kick እንኳ ሊቨርፑል አንድ corner kick ብቻ ነበረ ማድረግ የቻለው። ኒውካስል ዩናይትድ ደግሞ በተደጋጋሚ corner ኦችን ያገኝ ነበረ። የተመታው ኳስ መልሶ corner ይወጣ ነበር። ሰባት corner kick ኦችን ማግኘት ችለው ነበር እና ይህ ደግሞ የሊቨርፑል የመከላከል ችግርን ያሳያል። በተለይ አሁን ሁለቱንም ጨዋታዎች ካሸነፉት ቡድኖች አንዱ የለንደን ክለቦቹ፣ የሰሜን ለንደን ክለቦቹ አርሰናል እና ቶትናም ሆትስፐር ናቸው። እነዚህ ሁለቱ ቡድኖች በተለይ አርሰናል እስካሁን ጎል አልተቆጠረበትም። አዎ፣ ጎል አልተቆጠረበትም። እንደዚሁም ቶትናም ሆስፐርም እንደዚሁ የሊቨርፑልን ያህል ጎል አልተቆጠረበትም። በሲቲም 2-0 ነው ማሸነፍ የቻለው። በርንሌን 3-1 ወይም 3-0 መሰለኝ ያሸነፈው። ስለዚህ ከሊቨርፑል ደግሞ በሁለት ጨዋታዎች አራት ጎሎች ተቆጥረውበታል። በእርግጥ የሁለቱ ቡድኖች፣ ሊቨርፑል የገጠማቸው ቡድኖች አደገኛ ቢሆንም፣ በሁለቱም ጨዋታዎች በኩል የነበረው፣ በቶትናም እና በአርሰናል በኩል የነበረው አንዳንድ ከባድ ጨዋታ የሚባሉ ነው የደረሳቸው። ስለዚህ በሊቨርፑል በኩል አሁንም የመከላከል ችግሩ ነበረ። በተለይ በትላንትናው በቀኝ በኩል ፍሪምፖንግም አልነበረም። እንደዚሁም ደግሞ ብራድሊም ተቀይሮ ነው የገባው። ነገር ግን በሊቨርፑል በኩል የነበረው ራያን ግራቨንበርግም ተመልሶ በጣም በመከላከሉ በኩል busy ነበሩ። በቀጥታ ኒውካስሎች በተደጋጋሚ የእነሱን box ያጠቁ ነበረ ማለት ነው። ይህ ነው በሊቨርፑል በኩል negative የነበረው ነገር ይህ ነው። በኒውካስል በኩል በምናይበት ሰዓት ኒውካስል በቃ ሙሉ ለሙሉ ሲፋለም ነበረ። እንደዚሁም ደግሞ በቃ ለአይዛክን የማስታወስ ጨዋታ ይመስል ነበር። ከኒውካስሎችም ከነሱ ጋር ላለመጫወት ነው ወደ ሊቨርፑል ለመሄድ የወሰነው። ሊቨርፑሎችም ደግሞ ሁሉም ለኛ ከኛ ጋር ብትጫወት ይገባሃል አይነት አጨዋወት ነው ሲጫወቱ የነበሩት። በኒውካስል በኩል የነበረው ያ ነው። እንደዚሁም በብሩኖ ጊማሬሽን በኩል የነበረው እንቅስቃሴ አስደናቂ ነበረ። በተለይ ሁለቱም ተጫዋቾች ከወጡ በኋላ አንድ ለአንድ ያሸንፍ ነበረ። በዳን በርንም በኩል የነበረው የመከላከል አይነተኛ ሚና ነበረው እና በኒውካስል ብዙ positive ነገሮች ቢሆኑም ያው ግን እንደ ተሸናፊ ቡድን አሸናፊ ቡድን ላይ ነው ብዙ ጊዜ ትኩረት የሚደረገው። እናም ሊቨርፑል በአስቸጋሪ ሜዳ እንደዚሁም ደግሞ በጣም አስቸጋሪ ከሆነ ቡድን ጋር ተጋጥሞ 2-3 ማሸነፍ ችሏል። በተለይ የእንጉሞሃ player of the match የተደረገው እሱ ነው። ያው የተጫወተበት ደቂቃ ትንሽ ቢሆንም ነገር ግን በዛች በተጫወተበት ደቂቃ ላይ ጥሩ እንቅስቃሴ ማድረግ ችሏል። ስለዚህ እንጉሞሃ player of the match ተብሏል። ይህ የ16 ዓመት የቀድሞ የቼልሲ አካዳሚ ተጫዋች አሁን በሊቨርፑል በዋናው ቡድን በአርኔ ስሎት ተካቷል። እናም አሁን በዋናው ቡድን ያው እየተቀየረ ወደፊት መግባቱ የማይቀር መሆኑን ያው አይተናል። በተደጋጋሚ በ pre-season ም ሲያጫውተው ነበረ። በትላንትናው ዕለትም ያችን ቆንጆ የሆነች ኳስን ሊቨርፑልን ጣፋጭ ድል ያስመዘገበበትን ሁኔታ ፈጥሯል ማለት ነው። እናም በአስደናቂ ተጫዋች ነው። ስለዚህ በዚህ በ16 ዓመት ተጫዋች ሊቨርፑል የመጨረሻ ጎል አግኝቶ አስደናቂ የሆነ ጨዋታውን በአስደናቂ ሁኔታ አፈጽሟል። ለኒውካስል ግን በጣም በጣም አሳማሚ ሽንፈት ነው። በዚህ ላይ ደግሞ በቁስል ላይ እንጨትን እንደ መስደድ ነው ያደረገው ሊቨርፑል ማለት ነው። በተለይ ዋናው ምርጡን ተጫዋቻቸውን የፕሪሚየር ሊጉን ምርጡን ተጫዋች አይዛክን ሊቨርፑል ለማስኮብለል ያው ሊቨርፑል ጥፋት ባይኖረውም ነገር ግን ሊቨርፑል መፈለጉን ተከትሎ ነው ለኒውካስል ዩናይትድ የመጫወት ፍላጎት ልጁ የሌለው። እናም በዚህ ምክንያት ኒውካስል ዩናይትዶች ያው በሁለት ጨዋታዎች ላይ ማሸነፍ አልቻሉም። በአንዱ ተሸንፈዋል፣ በአንዱ አቻ ወጥተዋል። በቀጣይም እንደዚሁ በሱ በአይዛክ ቦታም እንደዚሁ ተተኪ ለማስፈረም የረፈደም ይመስላል። ስለዚህ በኒውካስል ቆስሎ ነው የመጣው በአይዛክ በኩል። ነገር ግን ሊቨርፑል ደግሞ በትላንትናው ዕለት በቁስሉ ላይ እንጨት ሰዶበት ኒውካስል ዩናይትድ በሴንት ጄምስ ፓርክ ያው ሽንፈት ጥሩ ባይባልም ነገር ግን አንገታቸውን ደፍተው ሳይሆን ቀና ብለው ተሸንፈው በሴንት ጄምስ ፓርክ ውለዋል ማለት ነው። የመጨረሻውን standing ስንመለከት አሁን ፕሪሚየር ሊጉ በሁለቱም የፕሪሚየር ሊግ ጨዋታዎች ሁሉም ቡድኖች ማድረግ ችለዋል። አርሰናል ሁለት ጨዋታ አድርጎ በ6 ጎል እና በ6 ነጥብ ሲመራ፣ ሌላው የሰሜን ለንደን ክለብ የቶትናም ሆትስፐር እሱም ሁለት ጨዋታዎችን አድርጎ በ5 ጎል እንደዚሁም በ6 ነጥብ ሁለተኛ ደረጃ ላይ ተገኝቷል። በምሽቱ ደግሞ ሁለተኛውን ጨዋታ አድርጎ በሴንት ጄምስ ፓርክ አሸናፊ የሆነው ሊቨርፑል ሁለት ጨዋታዎችን አድርጎ በ3 ጎል 6 ነጥብ አለው። አራተኛ ላይ የኢንዞ ማሬስካው ቼልሲ ሁለት ጨዋታዎችን አድርጎ አራት ንጹህ ጎልና በ4 ነጥብ አራተኛ ላይ ይገኛል። ኖቲንግሃም ፎረስት በሁለት ጨዋታ አራት ነጥቦችን ይዞ በሁለት ጎል ልዩነት ደግሞ አምስተኛ ተቀምጧል። ማንቸስተር ሲቲ ስድስተኛ ላይ ይገኛል። ማንቸስተር ዩናይትድ ኒውካስል 15ኛ ላይ ይገኛል በ1 ነጥብ። ማንቸስተር ዩናይትድም በ1 ነጥብ 16ኛ ላይ ይገኛል። ወራጅ ቀጠና ላይ የሚገኙት የፕሪሚየር ሊጉ የነባር ቡድኖች ብራይተን 18ኛ፣ ውልቭስ 19ኛ፣ እንደዚሁም ደግሞ ዌስትሃም ዩናይትድ 20ኛ ሆነው ይገኛሉ። በቀጣይ ሊቨርፑል ከአርሰናል ጋር ተጠባቂ ጨዋታውን የሚያደርግ ይሆናል።